እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የአመቱ የግሸን ማርያምን፣ የግሸን ደብረ ከርቤ አመቱ በዓል ዛሬ ነው። ግሸን ማርያምን ዛሬ የምታከብሩ እንኳን አደረሳችሁ። የአመት ሰው ደግሞ ይበለን። ዛሬ ደግሞ የ meatball ወጥ፣ ያው meatball የኛ ባህል አይደለም፣ የኛ በ culture ኣችን የምንሰራው አይደለም። እሱን የውጩን ከኛ አገር ጋር አድርጌ እኔ meatball ኡን እኔ በምፈልገው መልኩ ቀምሜ meatball ኡን ከሰራው በኋላ ወጥ ቀይ ወጥ አድርጌ ሰርቼዋለሁ። በጣም ነው የሚጣፍጠው። ለአይነት ለቀይ ወጥ አይነት በጣም ቆንጆ ነው። ከእንደገና ደግሞ ቀይ ወጣችንን ለመቀያየር ስንፈልግ ለአማራጭ በጣም ቆንጆ ነው። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ ቤተሰብ ሁኑ። አሁን ወደ ቪዲዮ። ሽንኩርት አለኝ እዚህ ጋር፣ ቀይ ሽንኩርት ትንሽ በሰል ያለ ጥብስ ያለ ሽንኩርት አለኝ። እኔ እንደተለመደው በ oven ነው የማበስለው። እሱ አለኝ እዚህ ጋር እንደምታዩት። እዚህ ጋር ቅመሞች አሉ። መከለሻ፣ ቁንዶ በርበሬ፣ ትንሽ ኮረሪማ፣ ትንሽ የነጭ ሽንኩርት powder፣ ነጭ አዝሙድ፣ የምትፈልጉትን ቅመም እናንተ ትጠቀማላችሁ ማለት ነው። ዘይት አለኝ፣ ጨው አለኝ። እዚህ ጋር ቲማቲም paste ይህ አለኝ ማለት ነው። እዚህ ጋር ተጨማሪ እንቁላልና ቅቤ አለኝ ነው። አሁን ሽንኩርታችንን መጀመሪያ እንጀምራለን ማለት ነው። ዘይት አድርገን oven ውስጥ ሳበስል ምንም ዘይት ሳልጨምር ጥብስ ብቻ ስለሆነ ያለው በ oven። ለ meatball እዚህ ጋር ስጋ ከተፍ ያለሁኝ በእጄ ነው የከተፍኩት። የተከተፈ ስጋ እዚህ ጋር አለኝ የደቀቀ። ለወጣችን እዚህም ጋር በርበሬ አለኝ፣ በርበሬ አለኝ። እዚህ ጋር የጨው፣ ቁንዶ በርበሬ፣ የተፈጨ የነጭ ሽንኩርት powder እና እዚህ ጋር ለስጋ የሚሆን seasoning አለኝ የሚሸጥ ማለት ነው። እዚህ ጋር ሁለት እንቁላል ቢጫ ቢጫው ብቻ አለኝ። የዳቦ የተፈጨ ዳቦ ማለት ነው። ትንሽ ወይራ ዘይት አደርግበታለሁ። እዚህ ጋር ደግሞ meatball ላይ አይጨመርም አይደለ? በርበሬ ብዙ ጊዜ ለሌላ ነገር ስንሰራ ለፓስታ ሶስ ለምናምን በርበሬ አንጨምርም። እኔ ግን አሁን ወጥ ልሰራው ስለሆነ አሁን እዚህ ላይ ቀይ ሽንኩርት፣ ለሌላ ነገር ስንሰራ ቀይ ሽንኩርት፣ ነጭ ሽንኩርት fresh ኡን እንጨምር ነበር። እኔ ግን ሶስ ውስጥ ልጨምረው ስለሆነ ትንሽ ብቻ ውስጡ taste እንዲኖረው እና እንዲያያዝ የሚያደርጉ ነገሮችን ነው አሁን የጨመርኩት። እነዚህም በደንብ አቀላቅዬ፣ በደንብ አቀላቅዬ። እሺ፣ አሁን እንደዚህ በደንብ ከቀላቀልኩት በኋላ ሽታው በጣም ቆንጆ ሽታ አምጥቷል። አሁን ይሄንን ክድን አድርጌ ቢያንስ 15 ደቂቃ ሽንኩርቱ እስኪበስል ድረስ፣ ያው ሽንኩርቴን በዘይት አሁን ጥብስ አድርጌ እመጣለሁ። ማርማር እንዳይልብን ትንሽ በዘይት ደግሞ በደንብ እጠብሰዋለሁ። ነጭ ሽንኩርት የቀረን ያላሳየኋችሁ እዚህ ጋር ነጭ ሽንኩርት አለኝ። በመሀል እሱን እልጣለሁ። አሁን ሽንኩርቱ brown እስኪሆን ከበሰለልኝ በርበሬ ጨምራለሁ። በዚህ ሰዓት ነጭ ሽንኩርቱንም መጨመር ትችላላችሁ። አይ ድስቱ ይይዝብናል ብላችሁ ከፈራችሁ በኋላ ላይ በደንብ ግን ድቅቅ አድርጎ እንዲበስል በኋላም ላይ መጨመር ይቻላል። ቁሌቱን በደንብ ካበሰልን በኋላ መጨመር ይቻላል። በርበሬ የምትፈልጉትን ያህል መጠን፣ እኔ ሞቅ አድርጌ ነው የጨመርኩት። ያው ሁሌ ወጥ እንደምንሰራው በደረቁ አሸዋለሁ። አሁን ውሃ በጎን ጥጃለሁኝ፣ ግን እስኪያስፈልገው ድረስ በደረቁ ማሸት ቶሎ እንዳያቃጥል ቶሎ እንዲጠበስላችሁ ከፈለጋችሁ። እሺ፣ ያው እንደዚህ አድርጌው ፍር ብሎ ጥብስ አደረኩት ማለት ነው። ምንም ውሃ ሳልጨምር በደረቁ እንደዚህ ጥብስ ስናደርገው ቶሎ ይደርስልናል። እዚህ በጎን ያፈላሁት ውሃ አለኝ። አሁን ጠብ እያደረግን እናቁላላለን ማለት ነው። ጠብ እያረኩ ጠብ እያረኩ ደግሞ እንደዚህ አንድ 15 ደቂቃ የሚሆን በደንብ አቁላልቼ እመጣለሁ። ቁሌታችንን እንደዚህ በደንብ በርበሬው በደንብ እንደዚህ ትንሽ ከተቁላላ ቲማቲም paste ኡን ደግሞ ጨምራለሁ። ለምን በርበሬ ሞቅ ያለ ስንጠቀም እንዳያቃጥልም ያደርጋል፣ ያጣፍጥልኛልን። ቲማቲም ቲማቲም እንዳይል ደግሞ እንዳያስታውቅ በደንብ አድርገን አሁን ቁሌቱ ጋር በደንብ መጠበስ አለበት ማለት ነው። እና ቲማቲሙንና ቅመሞቹን እጨምራለሁ። ከቅመሞቹ ውስጥ መከለሻውን አስቀርቼ ሌላውን ጨምሬ አብሬ በደንብ እናቆላላለን ማለት ነው። እሺ፣ አሁን ደግሞ በመሃል ቁሌታችንን እያቁላላን meatball ኧን እንጠብሳለን። ዘይቴ ጋር ለመጥበሻ ላይ እንደዚህ አለኝ እጠብሳለሁ። እና አሁን በዚህ ሰዓት ላይ በጣም ቀስ ባለ እሳት ቀስ ብዬ ነው የውላችሁ፣ ረጅም ደቂቃ ቀስ ብሎ ማብሰል። ኃይል ካለው እንትን ያሯሩጥብናል። እና ነጭ ሽንኩርቴን አሁን እጨምራለሁ። ትንሽ ደግሞ meatball ኡን ከመጨመሬ በፊት ትንሽ አብሮ እንዲበስል እና አሁን በጎን እንቁላላችንን ደግሞ እናበስላለን። እሺ፣ አሁን ቁሌቴ በደንብ ብዙ ደቂቃ ተቁላልቷል። በደንብ ነው የተቁላላልኝ። አሁን meatball ኣችንን እንጨምራለን ማለት ነው። አሁን ደግሞ አብሮ አብሮ በደንብ ትንሽ እንዲዋሃድ ትክትክ ብሎ meatball ኡ ሶሱን ጣዕም በደንብ እንዲወስድ ሳንከልስ፣ ወፈር ያለ ወጥ ነው መስራት የምፈልገው። ሳንከልስ በደንብ አድርገን ትንሽ እናቁላለዋለን፣ እንትን እንለዋለን፣ እናዋህደዋለን። በትንሽ እሳት ነው አሁንም የማደርገው። እንቁላሌ እየቀቀልኩ ነው። በዚህ ጋር በተቀቀለ እንቁላል ነው የምሰራው። አብሮ እንደዛ ሲሆን ደስ ይላል። እሺ፣ አሁን ወጣችን እንደዚህ በደንብ ተብላልቷል። ስለዚህ እዚህ ጋር መከለሻ የነበረችኝን አሁን መጨረሻ ላይ ነው የምጨምራት። ቅቤም ሳላበዛ እዚህ ጋር እንቁላሎች አሉኝ የላጥኳቸው፣ የተቀቀለ እንቁላል ልክ ዶሮ ላይ እንደምንጨምረው እንጨምራለን። አሁን መጨረሻ ላይ እሳቴን አጥፍቻለሁኝ። ጨው ጨምራለሁ። እየቀመስኩኝ ደግሞ በጣም ቆንጆ ወጥ ሰራን ማለት ነው። ያው እዩት። ስንቀላቅለው ወፍራም ነው፣ ቆንጆ ነው። በጣም ወፍራም አይደለም።
ደግሞ አቅርበን እናየዋለን። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው bye።